ወገን ላይ ዛቻ መፈጸም አይደለም፣ በጦር ሜዳ ከጠላት ጋር እየተፋለሙ ጠላትን ያለ አግባብ መግደል እስከ ሞት በሚደርስ ቅጣት ሊያስቀጣ ይችላል።
ወታደር ላልሆነው ግን የወታደርን ልብስ ለብሶ የኮማንዶውን ቦኔት በማድረግ።
ሰበር ዜና፣ በሕግ ቁጥጥር ስር ውሏል።
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ፓስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን
እባካችሁ ሁላችሁም share፣ copy link አድርጋችሁ ይህንን መረጃ ለይድነቅ አድርሱልኝ። በጉርሻ ፔጅ ልጁ ተያዘ ብሎ የተለቀቀው ቪዲዮ አሁን በዚህ ሰዓት ማለት ነው።
መለዮውን እናከብረዋለን እንጂ አንፈራው። እስከ ሶማሊያ ደም የፈሰሰበት፣ አጥንት የተከሰከሰበት አይተኬ ነፍስ።
የቅድስት ቤተ ክርስቲያናችን አባቶች ኦርቶዶክሳውያንን ከፊት
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች፣ እንደምናላችሁ እንደምንስቆያችሁን አለሁ እግዚአብሔር ይመስገን። ባያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በሰበር መረጃ ተመልሼ መጥቻለሁኝ። ግለሰቡ የሞት ፍርድ የሚያስፈርድበትን ድርጊት ነው ያደረገው የሚለው ዜና እንግዲህ ብዙዎችን አነጋግሯል። የጠበቃ አያሌው ንግግር በስፋት እየተሰራጨ ይገኛል። ውድ ኢትዮጵያውያን እንግዲህ በዚህ ልክ ተከፍሎት እንደሰራና ለሃይማኖት ወግኖ እንዲህ ያለ ዛቻና ማስፈራሪያ መናገሩ የተከበረውን የሀገር መከላከያ ሰራዊት ዘር፣ ቀለም፣ ብሔር ሳይለይ ለሀገሩ የሚቆመውን ሃይማኖተኛ እንዲሆን ለመከፋፈል የተደረገ ሴራ ነው። በአስቸኳይ ለፍርድ ይቅረብ። ሕጉ ለእንደዚህ ያሉ የሰራዊት አባል በጣም እጅግ ከባድ እንደሆነ ብዙዎችን አነጋግሯል። ሕጉ ከተነበበ በኋላ እንግዲህ ይህ ሰውዬ በሕግ ቁጥጥር ስር ውሏል ብለውም እያወሩ ያሉ ግለሰቦች አሉ። መረጃው ምንጩ የማይታወቅ እንደሆነ ተገልጿል። ነገር ግን በዚህ ሰዓት ነገሩ በጣም ከሯል፣ እየተጋነነ ነው ያለው። ሀሳቦችን የተነሱት ሀሳቦችን አብረን እንሰማለን፣ ማስደምጣችሁ ይሆናል። እንዲሁም በዚህ ሰዓት እየተቀደዱ ያሉ ቅዱሳን ስዕላት በኦርቶዶክሳውያን ከፍተኛ ቁጣ ቀስቅሰዋል። ብዙ ኦርቶዶክሳውያን ድርጊቱን እያወገዙት ይገኛሉ። እኛ ይህን አጸያፊ ስራ በየዕለቱ እየመጡ የሚያቀርሹትን አብረን ልናወግዛቸው ይገባል። ውድ ኦርቶዶክሳውያን ሳንሰላች ቪዲዮውን በደንብ አድርጋችሁ share እያደርጋችሁ እንደዚህ ያሉ ድርጊቶችን እናውግዝ፣ ሃይማኖታችንን እናስጠብቅ። በቃ ድምፅ እንሆን፣ ይህን መፍትሄ አናጣም።
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በማስፈራራትና የሀገር መከላከያ ሰራዊት የደንብ ልብስን በመልበስ ከሀገር መከላከያ ዓላማ ውጭ ለራሱ ጥቅም አውሎታል። እንዲሁም በግለሰቦችን በማስፈራራት ፈንጂ ወረዳ ላይ እንዲሁም በአይናችን ቁጥጥር ነው እያለ ሲያስፈራራ እንደነበረ ሚዲያ ላይ መሰራጨቱ ይታወቃል። ታዲያ ይህንን ቪዲዮ ካሰራጨ ከጥቂት ሰዓታት በኋላ ከራሱ ገጽ ላይ ያጠፋ ሲሆን አሁን ላይ ጉርሻ ፔጅ እንዳጋራው ከሆነ ይህ ግለሰብ በሕግ ቁጥጥር ስር እንደዋለም ተገልጿል።
ሰበር ዜና፣ በሕግ ቁጥጥር ስር ውሏል። ይህ ከላይ በምስሉ ላይ የምትመለከቱት ግለሰብ በትናንትናው ዕለት የጀግናው መከላከያ ሰራዊታችንን የደንብ ልብስ በመልበስ የቤተ ክርስቲያንን ጋዜጠኛና አገልጋይ የሆነው ነጋሽ በዳዳ ላይ የግድያ ዛቻ በቪዲዮ ሲያስተላልፍ የነበረው ግለሰብ በሕግ ቁጥጥር ስር ውሏል።
ከዚህ መረጃ okay፣ መረጃው እንደሰማችሁት ይህ መረጃ በስፋት እየተሰራጨ ይገኛል። ይህ ግለሰብ ነገር ግን በቁጥጥር ስር አልዋልም። ሁላችሁም እንደምታውቁት ይድነቅ ቃሲም እጅግ ተወዳጅ የሆነ በመላ ኢትዮጵያ ውስጥ ልብ ያለ ትክክለኛ የመረጃ ምንጮች ወንድም ነው እንደምታውቁት ማለት ነው። ነገር ግን በዚህ መረጃ መረጃው ምንጩ ያልታወቀ መረጃ ነው ወንድማችን ይድነቅ ቃሲም የዘገበው ማለት ነው። ጉርሻ ፔጅ በፌስቡክ page ላይ እንደፖሰተው ከሆነ ጉርሻ ፔጅ የፖሰተው እንደዚህ ነው የሚለው፣ ግለሰቡ በቁጥጥር ስር እንዲውል እንጂ በቁጥጥር ስር ዋለ ብሎ አልፖሰተም። ይድነቅ ቃሲም ተሳስቷል። በዚህ ስህተቱንም አርሞ የተቀበለ ይመስለኛል። በውስጥ ሲያወሩ ነበረ ከሆነ ግለሰብ ጋር። ይህን ታሰረ የሚለውን መረጃ ስህተት መሆኑን የሚያጠናክር አንድ መረጃ ላቀብላችሁና ወደ ህጉ እንሄዳለን። ህጉ ምን ይላል ስለዚህ ግለሰብ የሚለውን እናያለን።
እስኪ ሁላችሁም ኢትዮጵያውያን ማለት ነው ጉርሻ ፔጅ እናመሰግናለን በሉ። ሁሉም ፈርቶና አፉን ዘግቶ በተቀመጠበት ሰዓት በአሁን በዚህ ሰዓት ማለት ነው ጉርሻ ፔጅ ይህ ልጅ በህግ ቁጥጥር ስር እንዲውል ድምፃቸውን እያሰሙ ይገኛሉ። ይህ እንግዲህ የመከላከያ ሰራዊት ማለት ነው ማስተር ጸጋዬ መንገሻ ብሎ በቲክቶክ ስሙ የምናውቀው ማለት ነው ወጥቶ ሰሞኑን አንድ ቪዲዮ ለቆ ነበር። እሱም ወንድማችን ነጋሽ ሚዲያ ማለት ነው በአይናችን ስር እየተከታተል ነው የፈንጅ ወረዳ ላይ ነው ሲል ዛቻና ማስፈራሪያ እንዲሁም የግድያ ወንጀል ሲዝትበት ነበር። ታዲያ አንድ መከላከያ ይህንን ማድረግ ይችላል? ሀገርን ወክሎ ህዝብን ወክሎ ለህዝብ የሚሰራ መከላከያ እንዴት በመከላከያ ዩኒፎርሙን ይህንን የመሰለ ወንጀል ሊሰራ ይችላል? እንዴትስ ወገንተኛ ሊሆን ይችላል? So በዚህ ልክ ይህ ግለሰብ በህግ ቁጥጥር ስር መዋል አለበት ብሎ ጉርሻ ፔጅ ይህንን መረጃ ይዞ ወጥቷል። ድምፅም እየሆነ ይገኛል። ጉርሻ ፔጅ እጅግ በጣም እናመሰግናለን። እውነት የራሱ እምነት ተከታይ ዝም ባለበት ሰዓት አንተ ይህንን ድምፅ ስላሰማ እጅግ በጣም ልናመሰግን እንወዳለን። ክብረት ይስጥል።
ወገን ላይ ዛቻ መፈጸም አይደለም፣ በጦር ሜዳ ከጠላት ጋር እየተፋለሙ ጠላትን ያለ አግባብ መግደል እስከ ሞት በሚደርስ ቅጣት ሊያስቀጣ ይችላል።
ደጉላው ነኝ። ይህንን ቪዲዮ share፣ copy link፣ repost እያደረጋችሁ፣ መከላከያ ሚኒስቴርን mention እያደረጋችሁ፣ ስርዓት አልበኝነት ይቁም እያላችሁ comment section ላይ ጻፉልኝ። እንግዲህ ከሰሞኑ አንድ ወታደር በዚሁ በ social media ላይ ቀርቦ የተናገረው ነገር አንዴ ሰምተን እንመለስ።
ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ትልቅ ችግር ውስጥ ነው ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ።
እንግዲህ ቀደም ሲል ያዳመጣችሁት አነጋገር የተነገረው በአንድ ወታደር ነው። ይህ እጅግ በጣም ያሳዝናል። ምክንያቱም በሀገራችን የወንጀል ሕግ ወታደሮች የሚመሩባቸው ጥብቅ ስርዓቶች አሉ። ከነዛ መካከል አይደለም ወገን ላይ አንድን ጠላት ከማረኩ በኋላ ወይም ደግሞ ያ ጠላት መሳሪያውን ካስረከበና ያለበት ሁኔታ ምንም አደጋ ማድረስ የማይችልበት ሁኔታ ላይ የተገኘን የጠላት ወገን እንኳን መግደል እስከ ሞት በሚደርስ ቅጣት እንደሚያስቀጣ በወንጀል ሕጋችን አንቀጽ 275 ላይ በግልጽ ተመላክቶ ይገኛል። እንግዲህ እንዲህ ባለ ጥብቅ ስርዓት ላይ ያለ አንድ ወታደር ቀደም ሲል ፈንጂ ወረዳ ላይ ነው ያለው፣ በራዳር ውስጥ ነህ፣ ለህይወት ዋጋ ስጥ እያለ የዛቻ ተግባር መፈጸሙ እጅግ በጣም ያሳዝናል። ከዚህም ባሻገር በወታደራዊ እቃዎች ያላግባብ መገልገልም የወንጀል ተጠያቂነት ያስከትላል። በመቀጠልም የመከላከያ ሰራዊት መተዳደሪያ ደንብ ተብሎ በተደነገገው ደንብ ላይ እንግዲህ ቀደም ሲል ግለሰቡ የተናገራቸው ንግግሮች በሞላ ወገንተኝነት የሚያሳዩ፣ የግል ፍላጎቱን በውትድርና አልባሳት ለማስተላለፍ የተሞከረበት አግባብ ሁሉ አስተዳደራዊና የወንጀል ተጠያቂነት ሊያስከትሉ የሚችሉ ነገሮች በመሆናቸው በእርግጠኝነት በዚህ ጉዳይ መከላከያ ሚኒስቴር ጣልቃ ገብቶ ግልጽ የሆነ መግለጫና የሕግ የእርምት እርምጃ እንደሚወስድ አስባለሁ። አመሰግናለሁ።
አይናችን ውስጥ
እያስፈራራህን ነው እንዴ? Okay፣ ፓስተር እንደሆንክ ከዚህ ጋር እያየሁ ነው። ፓስተር ከሆንክ፣ የወንጌል አማኝ ከሆንክ፣ ንጽጽር መስራት የምትፈልግ ከሆነ መለዮውን አስቀምጠው። መለዮውን እናከብረዋለን እንጂ አንፈራው። መለዮ ከኮሪያ ልሳነ ምድር እስከ ኮንጎ፣ ከኮንጎ እስከ ሩዋንዳ፣ ከሩዋንዳ እስከ ዳርፉር፣ ከዳርፉር እስከ ሶማሊያ ደም የፈሰሰበት፣ አጥንት የተከሰከሰበት፣ አይተኬ ነፍስ የተከፈለበት መለዮ ነው። መለዮ የኢትዮጵያ ሕዝብ ነው እንጂ የአንድ ሃይማኖት መለዮ አይደለም። Okay፣ መለዮውን እናከብረዋለን። መለዮ ይሄን ያህል ዋጋ ስለተከፈለበት፣ መለዮ ያጎታችን በአጠቃላይ ወንድሞቻችን ዋጋ ስለከፈሉበት መለዮውን እናከብረዋለን። ወደን ሳይሆን ተገደን። አንተን ግን አንፈራ። ይህም ማመን አለብህ። አንተ ፓስተር ነህ። ስለ ሃይማኖትህ የምትቆረቆርና ስለ ሃይማኖትህ comparative theology መስራት የምትፈልግ ከሆነ መለዮውን አስቀምጠው። ለመለዮውን አስቀምጥ ለተቋሙ። ተቋሙ ያንተ ተቋም አይደለም። የኢትዮጵያ ሕዝብ ማለትም ኦርቶዶክስም፣ ሙስሊሙም፣ ፕሮቴስታንቱም በአጠቃላይ እምነት የለውም እምነት የለሹም ማህበረሰብ ግብር የሚከፍልበት ልጆቹን አዋጥቶ የገነባው ተቋም ነው። አንተ መለዮ ለብሰህ አታስፈራራንም። የፈንጂ ቀጠና ምናምን ትላለህ እንዴ? እሱን ለማያውቁት ንገራቸው። ለሃይማኖት የምትቆረቆር ከሆነ okay፣ ይሄው ሜዳው ሰፊ ነው። መከራከር፣ መወያየት በሐሳብ ልልና ማመን ነው። ከዛ በተረፈ ግን ፓስተር ወኮማንዶ ተከሽኖ ምናምን እሱ አይመቸንም እኛ ለመለዮ እንዳልኩ ክብር አለን ኢትዮጵያዊ ስለሆነ፣ ይሄ መከላከያ ተቋም የህዝብ ስለሆነ፣ የኢትዮጵያ ስለሆነ አይደለ እንዴ? እንጂ ግን አንተን እንደ ግለሰብ አንፈራህም። አትሳሳት። ምንም አንፈራህም። ለምን ትፈራለህ አንተ እንደ ግለሰብ? ምንም ለምን አንተም ዜጋ ነህ፣ እኔም ዜጋ ነኝ። Okay፣ ለዚች ሀገር እኩል እኩል እኔ እናንተ እኩል ነን። አንተም ከኔ አትበልጥም፣ እኔም ከአንተ አልበልጥም። አይ ይሄ የሃይማኖቱ የክርክርና የውይይቱ የንጽጽሩ ዓለም ራሱን የቻለ ዓለም ነው። ከመከላከያ ተቋም ጋር የሚያገናኘው ነገር የለም። አይደለ እንዴ?
በመረጃ፣ በሰነድ፣ በማስረጃ መወያየት መከራከር ትችላለህ። ከዛ አለፈ በህግ ጉዳይ ይታያል። ይሄ ማለት ምንድን ነው? በፈንጂ ቀጠና ነህ እገልሃለሁ ምን ማለት ነው? Share አድርጉለት።
ወታደር ላልሆነው ግን የወታደርን ልብስ ለብሶ የኮማንዶውን ቦኔት በማድረግ ኦርቶዶክሳውያንን ደፍሮ ለተናገረ፣ ነጋሽን ሳይሆን ኦርቶዶክሳውያንን ደፍሮ ለተናገረ ወታደር አድርሱልኝ። እኛ ኦርቶዶክሳውያን አባቶቻችን ሰማዕት ሆነው አልፈዋል። እንኳን ለእንዳንተ አይነት ለማይረባ በማያገባው በሀገር ውስጥ ጉዳይ ቤተ ክርስቲያኒቱን ለመናገር ለደፈረ ሰው መልስ አለን። ነጋሽን አይደለም አንተ የተናገርከው፣ እኛ ኦርቶዶክሳውያንን ነው። ደግሞ ልታስፈራራን አትሞክር። የፈንጅ ወረዳ ምናምን ብለህ ልትሰክሰን አትሞክር። እኛ ኦርቶዶክሳውያን ማለት ነው ፈርተን አናቅም። Because ፕሮቴስታንት ቤት ራስ ቤት መመልከት ትችላለህ። ሰማዕታት የሉም። በእኛ በኦርቶዶክሳውያን ቤት ግን ሰማዕታት አንድና ሁለት አይደሉም፣ ሺህ አይደሉም። በሚሊዮናት የሚቆጠሩ ሰማዕታት አልፏል። በክርስቶስ ስም የተሰቀሉ አሉ። በክርስቶስ ስም የተገረፉ አሉ። እኛ ኢየሱስ ክርስቶስን አማላጅ አንለውም፣ ክብሩን አናሳንስም። አምላክ ብለን የምንከተል ሰዎች ነን። ማን? ኦርቶዶክሳውያን። አንተ ደግሞ የመከላከያ ሰራዊት ሳትሆን ራስን እንደ መከላከያ ሰራዊት አድርገህ ለምትዳፈር፣ የመከላከያዎችን ቦኔት የኮማንዶዎችን ቦኔት በማድረግ ራስህን እንደ ወታደር ያየኸው ፓስተር ተጠንቀቅ። እኛ ፈርተን አናቅም፣ እሺ፣ አክብረን እንጂ። ነገር ግን አሁንም ቢሆን አንተ እኛ ልታስፈራራን ብትሞክር እኛ የመፍራት ልምዱም የለንም ልቡም የለንም። እሺ፣ እኛ ደፋሮች ነን። በክርስቶስ ስም ለሞት ለመዘጋጀት ቆርጠን የተነሳን ሰዎች ነን። ኢየሱስ ክርስቶስን እኛ ስንከተለው እስከ ምንድን ነው? እስከ ሞት ነው። ወሬ ብቻ አይደለም። ገብቶሃል? 10 ጊዜ copy link በማድረግ ለዛ ወታደር ሳይሆን ራሱን እንደ ወታደር ለሚያየው የኢትዮጵያ ወታደር የመከላከያ ሰራዊት ሀገር ድንበሩን ለሀገር ድንበር የሚዋደቅ ጀግና ሰዎች ናቸው። እነማን? የኢትዮጵያ ሰራዊት መከላከያዎች በሀገር በዱሩ በገደሉ የሚዋደቁ ናቸው። እነሱ እንዳንተ ስርዓት አልባ አይደሉም። አንድን ግለሰብ የሚያስፈራሩ አይደለም፣ ወይም አንድን ተቋምን ብሔር፣ ቋንቋ ብሎ የሚለዩ አይደሉም። የኢትዮጵያ ጀግኖች ወታደሮች ማለት ነው። ገብቷል። አንተ ፈጽሞ ወታደር አይደለህም።
የቅድስት ቤተ ክርስቲያናችን አባቶች፣ ኦርቶዶክሳውያንን ከፊት ሆነው የሚመሩት አባቶቻችን ዝምታቸው እስከ መቼ ድረስ ነው? ቅድስት ቤተ ክርስቲያን በዚህ ደረጃ ስትደፈር ለምንስ ዝም አሉ? ቤተ ክርስቲያናችን ምን እስክትሆን ድረስ ነው የሚጠብቁት? የዝቋላ አባቶች በግፍ ሲታረዱ ዝም፣ የጥምቀት ሰሞን በታቦተ ሕግ ላይ መናፍቃን ሲያሾፉ ዝም፣ እንዲህ ቅዱሳት ስዕላት ሲቀደዱ ዝም፣ እነ ትዝታው ሳሙኤል ቅርሻታቸውን ሲያቀረሹ ዝም። ኦርቶዶክሳውያን ይህን ቪዲዮ አሁንም እንደ ሁል ጊዜያችሁ አቅም እንዲያገኝና ለብዙሃን እንዲዳረስ ስለምፈልግ የቻላችሁትን ያክል ጊዜ copy link አድርጉልኝ። Repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ አዎ አባቶች ዝምታችሁ ይብቃ እያላችሁ comment ኡን አጥለቅልቁልኝ። ኦርቶዶክሳውያን ማርያምን እያንገበገበኝ ያለው የዚህ ልጅ ጉዳይ ስለሆነ ትክክለኛ አድራሻውን የምታውቁ comment ላይ አስፍሩልኝ። ካልሆነ ደግሞ በውስጥ መስመር ንገሩኝ። በማርያም እረፍት የለኝም። የቤተ ክርስቲያኗስ የሕግ ክፍል ለምን ዝም አለ? ይሄ ጉዳይ አይመለከታቸውም ወይ? የእያንዳንዷን ጉዳይ እስከ ጥግ ድረስ ሄደው ለምንስ አላስፈጸሙም? ትዝታው ሳሙኤል ያን ሁሉ ተናግሮ አገር ሲገባ ጸጥ። ጭራሽ እኛን ምዕመኑን ለመሸወድ ከሀገር አይወጣም እግድ አስወጥተናል አላችሁን። አሁን አገር ቤት ነው እንዲህ ያለው? ያለውን ነገር ለምዕመኑ ለምንድን ነው update መረጃስ የማትናገሩት? ባለማተብ ኦርቶዶክሳዊ ግን እየታሰረ ዋጋ እየከፈለ ነው። የእናንተን ስራ ቲክቶከሮች ናቸው እየሰሩላችሁ ያሉት። እንዴት በዚህ ልክ ዝም ትላላችሁ? ወይስ ተባባሪ ናችሁ? እናንተ በስልጣንና በወንበራችሁ ካልተመጣ ዝም ነው የምትሉት ማለት ነው። ያኔ ህገወጡ ሲኖዶስ ቅድስት ቤተ ክርስቲያንን እበትናለሁ ሲል ግን የቅድስት ቤተ ክርስቲያን ልጆች ጀግኖቹ ባለማተብ እኛም የምናውቀው አንድ ሃይማኖት አንድ ሲኖዶስ ነው ብሎ ሕይወቱን ሳይሰስት መስዋዕት ሆነላችሁ። እናንተ በወንበራችሁ ስለተመጣ ብቻ ነው ያ ሁሉ ያደርጋችሁት። እኛ ግን አንዲት ቅድስት ቤተ ክርስቲያን ናት ያለን ብለን ነው ያን ሁሉ ዋጋ የከፈልነው። የአደባባይ ሚስጥር ሆኗል። የትኛውም የቅድስት ቤተ ክርስቲያን አባት social media ይከታተላል። ፌስቡክም፣ ዩቲዩብም፣ ቲክቶክም። ግን ይህን ሁሉ እያያችሁ ጸጥ ነው ያላችሁት። አንዳችሁም አልተነፈሳችሁ። ሰሞኑን አባ ሕፃን ብቻ ነው ዝምታቸውን ሰብረው ስለ ቅድስት ቤተ ክርስቲያን ስለ ቅዱሳት ስዕላት መቀደድ ያወሩት። ሌሎቻችሁ አይመለከታችሁም? አሁንም እናንተ እንድታወሩ በወንበራችሁ መምጣት አለባቸው። እናንተ ስለ ቅድስት ቤተ ክርስቲያን ምን አገባችሁ? የምትነዱት ዘመናዊ መኪና፣ የምትኖሩት ዘመናዊ ቪላ ቤት ውስጥ የምታገኙት ብር የትየለሌ፣ እናንተ ኪሳችሁ አይጉደል እንጂ ስለ ቅድስት ቤተክርስቲያን ደንታችሁ አይደለም። ይህን ስናገር የሚደብረው ኦርቶዶክሳዊ ካለ ምንም አይመለከተኝም።
ምክንያቱም ቅድስት ቤተክርስቲያኔ በእኔ ዘመን ነው እንዲህ እየተዋረደች ያለችው። በእኔ ዘመን እንዲያዩዋት ከምትዋረድ እንዲህ አንገቴን ለቢላ ብሰጥ ይቀለኛል። የእናንተ ቲክቶክ፣ የእናንተ ፌስቡክ፣ የእናንተ ዩቱብ የሚያሳያችሁ ምንድን ነው? ቅድስት ቤተክርስቲያን እንደደላት አገልግሎቷ እየሰፋ እንደሆነ ነው የሚያሳያችሁ። ቅድስት ቤተክርስቲያኗ እየተመራች ያለችው በመንፈስ ቅዱስ ታግዘው በአባቶች እንጂ በምዕመን አልነበረም። አሁን ግን ለቅድስት ቤተክርስቲያን እየተቆረቆረ ያለው ምዕመኑ ብቻ ነው። አባቶች ትንፍሽ አትሉም። ማርያምን በጣም ነው የሚያመው። አቡነ ሳዊሮስ ሲሾሙ የመጀመሪያ ንግግራቸው በጣም ነበር የሚገርመው። ቲክቶከሮች አደባችሁን ያዙ ነበር ያሉት። ስለ ቅድስት ቤተክርስቲያን እታገላለሁ፣ ቅድስት ቤተክርስቲያንን እንድትከበር አረጋለሁ እንኳን አላሉ። ምን አረጉ ቲክቶከሮች? ቲክቶከሩ አይደል እንዴ ለማተቡ ለቅድስት ቤተክርስቲያን ሲል እየታሰረ ያለው? ስትበደል ጸጥ ይበሉ፣ እንደናንተ ዝም ይበሉ። የቤተክርስቲያን ህመም ህመማቸው ስለሆነ ነው ዋጋ እየከፈሉ እየታሰሩ ያሉት። ከፊቱ ናችሁ መምራት የነበረባችሁ እኮ መግለጫ መስጠት የነበረባችሁ እናንተ ናችሁ። አይተነው ማናቀው ነገር ነው በእኛ ዘመን እየሆነ ያለው። ታዲያ ይሄን ምዕመን መምራት የነበረበት ማን ነው? እናንተ አይደላችሁ እንደ ቤተክርስቲያን መሪ የተባላችሁት? ለምን ዝም አላችሁ? ቅዱሳት ስዕላት በዚህ ልክ ሲቀደዱ፣ ሲቃጠሉ፣ ሲወረወሩ፣ ሲተፋባቸው እንዴት አስችሏችሁ ዝም አላችሁ? የዚህን ልጅ አድራሻ ለማግኘት ይረዳን ዘንድ ይህን ቪዲዮ ለብዙሃን አዳርሱልኝ።
ይድረስ ለሕግ አካላት። ምንም እንኳን ፕሮቴስታንት፣ ሙስሊም ብትሆኑ ይህ ጉዳይ የእናንተም ጉዳይ ነውና ሃይማኖት እኩልነት ይስፈን የምትሉ ሰዎች ለሚመለከቱ አካላት ይህን ቪዲዮ በደንብ share እያደረጋችሁልኝ እንድታደርሱና ይህ ግለሰብ ስላደረገው ድርጊት አስፈላጊውን ቅጣት እንዲቀጣ እንድታደርጉልኝ እፈልጋለሁ። በማህበራዊ ትስስር ገጽ ይህ ግለሰብ እንደምትመለከቱት የቅድስት ድንግል ማርያምን ስዕል እንደምትመለከቱት እየቀደደና ብዙዎችን ከሃይማኖት ከሃይማኖት ለማጋጨት እየሞከረ እንደሆነ ብዙዎችን እያስቆጣ ነው የሚገኘው። ይህን ቪዲዮ በደንብ share፣ copy link እያደረጋችሁልኝ comment ላይ ይህን ግለሰብ በቁጥጥር ስር እንዲውልና ይህ ግለሰብ ስላደረገው ድርጊት አስፈላጊውን comment እንድጽፉ እፈልጋለሁ።
ከዚህ በኋላ አንድ ኦርቶዶክሳዊ ስለ ስዕላትና ስለ ገድላት ተነስቶ አንድ መናፍቅ ይህን የጥርጣሬ ልቡና ይዞ መጥቶ እንደዚህ አይደረግም፣ በገድላት ውስጥ ያለው ታምራት ልክ አይደለም፣ ስዕል ታመልካላችሁ ምናምን ምናምን ቢል አንድ ኦርቶዶክሳዊ ምንድን ነው የሚሆነው መልሱ? ወንድም አለሜ ትለዋለህ፣ እኔ ኦርቶዶክሳዊ ነኝ፣ እኔ አምላክ አለኝ። አምላኬን በአእምሮ ሰርቼ የጨረስኩት ጣዖት አይደለም። እርሱ የሚፈልገው ማድረግ የሚችል ነው። እርሱ ምሉእ በኩላሄ ነው። በእኔ አእምሮ ውስጥ ተሰርቶ ያለቀ ጣዖት አይደለምና። ያህዌ እግዚአብሔር የኤልያስን ጸሎት ሰምቶ ሰማይን 3 ዓመት የዘጋ፣ በኤልያስ ጨርቅ ዮርዳኖስን የከፈለ፣ በተከታዩ በኤልሳ ጨርቅ አሁንም ዮርዳኖስን የከፈለ፣ ኤልያስን በእሳት ሰረገላ የነጠቀ፣ የሰውን አንደበት ለአህያ ሰጥቶ አህያን ያናገረ፣ ባህረ ኤርትራን የከፈለ፣ ከሰማይ መናን አውርዶ የመገበው እርሱ እግዚአብሔር ያህዌ በዘመኑ ፍጻሜ ገላትያ 4:4 ከሴቲቱ የተወለደው ክርስቶስ ተብሎ ስም የተሰጠው፣ አሁንም በጳውሎስ ጨርቅ ድውዮችን የፈወሰ፣ በጴጥሮስ ጥላ የፈወሰ፣ ሙታንን ያስነሳ፣ ሁሉ በእርሱ የሆነ ክርስቶስ ሁሉን ማድረግ የሚችል ነውና በተአምራቱ ሁሉ አልጠራጠርም። ምንፍቅናው ይጠራጠራል። ምንፍቅና መጠራጠር ነው። በነገራችን ላይ ጥርጣሬ ማለት እኮ ነው። By the way ከፍሎ ማመን እኮ ነው ምንፍቅና። ለዛ ነው ክርስቶስን በአእምሮ ሰርቶ ጨርሶታል። ክርስቶስን በሚገባ አልተረዳውም። አሁን ለምሳሌ ምንፍቅና አምላክ የለውም ብለህ አሁን እርግጠኛ ሆኜ በዚህ ጉዳይ መናገር እችላለሁ። ለምን? የአምላክነትን ብቃት አልሰጠውም በስጋ የተገለጠው ክርስቶስን። ይህ የሆነው ከመቼ ወዲህ ነው? ከጉባኤያቱ በኋላ። እኛ የምንቀበላቸው ሶስት ጉባኤያት አሉ አይደል? ከዛ በኋላ የተፈጠረው ጉባኤ በሙሉ ክርስቶስን ባለመረዳት የመጣ ነው። እነሱን ወደኋላ ሂድና ከክርስቶስ ከስቅለቱ በኋላ የነበሩትን፣ በቅርብ የነበሩትን፣ በዛ century ያሉትን አባቶች ምንድን ነው ያሉ ስለ ክርስቶስ ብለህ በደንብ አስብ። እኛ ኦርቶዶክሳውያንና ምንፍቅና የምንለያየው በድርሳናት፣ በገድላት፣ በቅዱሳን፣ በመላእክት ነው የሚመስላችሁ? አይደለም። ይህንማ እኛ ኦርቶዶክሳውያን የምናፍሰው በረከታችን ነው። ቅዱሳኑን መላእክቱን እየተማጸን፣ ድንግል ማርያምን እየተማጸን የምናፍሰው በረከታችን ነው። ምክንያቱም አምላካችን አውቀነዋላ። ለቅዱሳን የሰጠውን ኃይል ስለምናውቅ ነው የእነሱን ስም የምንጠራው። የእነሱን ስም እንዳትጣሩ ክርስቶስንም እንዳታውቁ የዘጋችሁ ማን ነው አዚም ያደረገባችሁ? ጥበበኛ ነን ስትሉ ሞኞች የሆናችሁ። እኔ በነገራችን በጣም ነው የምታሳዝኑኝ። የድርሳናቱና የገድላቱን ጉዳይ ተዉትና ክርስቶስን ፈልጉት። እነዛ አባቶች ምንድን ነው ያሉት? በቅርብ የነበሩት፣ ለአንበሳ ተጥለው የተበሉት፣ ተዘቅዝቀው የተሰቀሉት፣ የፈላ ውሃ ውስጥ የገቡት አባቶች ምን እያሉ ነው ያለፉት? ስለ ክርስቶስ አስቡ። ስለ ገድላትና ስለ ቅዱሳን ለምን ስማቸው ተጠራ፣ ድንግል ማርያም እንደዚህ ለምን ተባለች እያላችሁ አይናችሁ ተሸፍኖ አምላካችሁን ሳታውቁት በፊቱ ቆማችሁ ይህ የምናገረው ነገር ለምሳሌ ምስክርነታችሁ ይህ ምስክር ነው። አልሰማውም አትችልማ። መጽሐፉንም እያነበብኩ ነው ያለው። አእምሮ ተሰጥቷል፣ አይን አለ። ክርስቶስን ፈልጉት። መጀመሪያ ማን ነው ክርስቶስ? ይህን መጀመሪያ ጠይቁ። ድርሳናቱና ገድላቱ ከዛ በኋላ በታምራቱ ማመኑ ምናምን ቀስ ብሎ ይደርሳል፣ ይደርሳል፣ ችግር የለውም። ቀስ እያልክ ስለሆነ የምታድገው። አሁን ለምሳሌ በመጽሐፍ ቅዱስ ክርስቶስ ለምሳሌ ተደርጓል። በነገራችን አንድ ቅዱስ አድርጎታል። ለምሳሌ ባለጸጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ ተናግሯል። ይህን አሁን literally ማድረግ አይችልም ክርስቶስ? ያደርገዋል። እንደው ምሳሌ ቀለል አድርጌ ልንገርህ። አንተ በቴሌቪዥን መስኮት ቁጭ ብለህ ከቤት ለምሳሌ አሜሪካን ወይም አውሮፓን በቴሌቪዥን መስኮት እያየህ ምናምን ይሄው እዚህ ጋር እኮ እንደዚህ ብሎ west፣ እዚህ ጋር ደግሞ ወደ east ምናምን ምናምን ብለህ እቅድ አውጥተህ ምናምን ወይም ደግሞ በስልክህ map ን ከፍተህ ምናምን የቤትህን ጉዳይ zoom አድርገህ እዚህ ቁጭ ብለህ እኮ አውሮፓ ቁጭ ብለህ ኢትዮጵያ ያለውን ቤትህን አድርገህ አታየው? ይህን የሰራው የሰው ልጅ ነው። ሀገሪቱን ቁጭ አድርጎ በአንድ ሞባይል ስር ክርስቶስ ያን ማድረግ አይችልም? እንኳን የሰው ልጅ ይህን ያደረገው። ለምሳሌ አንድ ቅዱስ እስኪ በመርፌ ቀዳዳ ውስጥ ግመል አሹልክልኝ ተብሎ ተጠይቆ አድርጎታል። የጠየቀውንም አካል ክርስቲያን አድርጎታል። አሁን ይህን ታምር ግን እስካሁን እንዴት አላያችሁትም? ግን እኛ ኦርቶዶክሳውያን ክርስቲያኖች አምላካችንን በአእምሯችን ሰርተን የጨረስነው ጣዖት አይደለም። የፈለገውን የፈቀደውን የሚያደርግ ነው። ማድረግ የማይቻለውን ነገር ማድረግ የሚችል ነው። አምላክ አልተወሰነማ፣ አልተወሰነማ። ተው፣ እኔ ለእናንተ ብዬ ነው። ጤና ይስጥልኝ። ክርስቶስን ፈልጉት፣ አምላክ እንዳላችሁ አረጋግጡ። እየነገርኳችሁ ነው ያለሁት። እኔ ለእናንተ ብዬ ነው። ጤና ይስጥልኝ። ልተኛ ነው።